አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? እኔ አልሐምዱሊላ። ውድ የፎዚቱ ተከታታዮች ቤተሰቦቼ ማለት ነው። ለፎዚቱ በአዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንደውም ሀሳብ አስተያየታችሁን እንዳትረሱ ማለት ነው። አይዞሽ በርቺ ጠንክሪ ለምትሉኝ ለሁላችሁም ከልብ ነው ምስጋናዬ ማለት ነው ውዶችዬ፣ ኢንሻአላህ ማለት ነው። እና ዛሬ ደግሞ በአንድ ርዕስ መጥቼላችኋለሁኝ። እንግዲህ ፊት ለፊታችን ያለው እንግዲህ ትንሽ ቀናቶች ናቸው። አንድ 4 ቀን 3 ቀን እንደዛ ማለት ነው የቀረው ረመዳን። አላህ ስብሓን ተዓላ ረመዳንን ጡሞ ከሚጨርሱት አጅርም ከሚያገኙት አላህ ያድርገን ማለት ነው ውዶችዬ። ረመዳንን ሁላችንም በኢባዳ ማበርታት አለብን፣ ዱዓ ማድረግ አለብን ማለት ነው። እየሰራንም ቢሆን በእርግጥ ሁላችንም በሰው ቤት ነው ያለነው፣ ግን እየሰራንም ቢሆን እስተግፋር ዚክር ማድረግ አለብን፣ ዱዓ ማድረግ አለብን ማለት ነው ውዶችዬ። አላህ ስብሓን ተዓላ ደግሞ ብሎ በሀገራችን ከቤተሰቦቻችን ጋር ቀጣይ አመት የምንጾም አላህ ያደርገን። እኛ ሁሌም እናስባለን፣ ግን አላህ ስብሓን ተዓላ ነው የሚያሳካውና እሱ ያሳካልን ነው የምለው ማለት ነው። እርግጠኛ ነኝ የሁላችንም ምኞት ነው፣ የእኔ ብቻ ሳይሆን አላህ ቤተሰቦቻችንንም እኛንም ሰላም አድርጎ ከቤተሰቦቻችን የምንጾም ያድርገን። ውዶችዬ ዱዓ እናደርግ ሀቂቃ ማለት ነው። እኔ ራሱ መቼ እንደምጾም ከቤተሰቦቼ ጋር የቀን ናፈቀኝ ማለት ነው። በቃ በጣም ነው፣ እኔ እንጃ ወላሂ ነው የምላችሁ፣ በጣም ነው የሚከፋኝ እኔ ከቤተሰቦቼ እርቄ እንደዚህ በተለይ አመት በዓል ምናምን ሲመጣ በጣም ስሜቱ በጣም ከባድ ነው። እርግጠኛ ነኝ ሁላችሁም ታውቁታላችሁ ማለት ነው ውዶችዬ። ኢንሻአላህ ቀጣይ አመት እሱ ፈቃዱ ከሆነ ከቤተሰቦቻችን ጋር ነን ማለት ነው። በዚህ አጋጣሚ እስካሁን አብሬያችሁ በቆየሁት አብራችሁ በቆያችሁት በዚሁ አጋጣሚ ያስቀየምኳችሁ እህት ወንድሞች ካላችሁ ለአላህ ብላችሁ አውፍ በሉኝ። እኔም አውፍ ብያችኋለሁ። እኔ ምንም ያስቀየማችሁኝ ምንም ያረጋችሁኝ ነገር የለም። በእርግጥ ግን አውፍ መባባሉ ደግሞ ኸይር ነው፣ ከኛም ይጠበቅብናል ማለት ነው። ውድ ቤተሰቦቼ እና አውፍ በሉኝ ሁላችሁም ከልብ ከልብ ከልባችሁ ማለት ነው። እወዳችኋለሁ። አላህ ስብሐነ ተዓላ ደግሞ ከኔ በላይ አላህ ስብሐነ ተዓላ ከኔ በላይ ይውደዳችሁ እያልኩኝ እሰናበታችኋለሁኝ። አሰላሙ አለይኩም ወራህመቱላሂ።